ኢትዮጵያ ተለይታ ከምትታወቅባቸው ሀብቶች መካከል የፊደልና የጽሑፍ ባለቤት መሆኗ ሲሆን ይህም ከአፍሪካ ብቸኛና በዚሁ ረገድ የቀዳሚ ስልጣኔ ባለቤት ከሚባሉት የዓለም ሀገራት አንዷ ያደርጋታል። በሐውልቶችና በመቃብር ድንጋዮች ላይ ተጽፈው የተገኙ በርካታ ጽሑፎች በአክሱም ዘመን መንግስት የተተረጎሙ የሃይማኖታዊ መጽሐፍቶችም እንዲሁም በሰሞናዊ ስርወ መንግስት መጀመሪያ አንስቶ በየጊዜው የተተረጎሙና የተደረሱ ብሔራዊ መጽሐፍቶች፣ በጎንደር ዘመነ መንግስት የተስፋፋው የሀገሪቱና የቤተክርስቲያኒቱ ፈርጀ ብዙ የኪነ ጥበባዊ ፈጠራ ስራዎች እንዲሁም ጽሁፎች በጥቅሉ ስንመለከታቸው እውነትም ኢትዮጵያ በዘመናዊነት የዳበረ የስነ ጽሁፍ ሀብት ባለቤት መሆኗን ያሳየናል በማለት አስፍረውታል ቀሲስ ዶክተር አምሳሉ ተፈራ በነቃ መጽሐፋቸው ላይ የመጀመሪያው መግቢያ ላይ ማለት ነው። እኛም ዛሬ እንግዲህ ከዚሁ መጽሐፍ ላይ አንዳንድ መጽሐፍትን አንስተን ከተሰጡት ማብራሪያዎች ጋር በጥቂቱ ስለ መጽሐፍቶቹ ለማለት እንሞክራለን።
አዎ፣ በእርግጥ እንግዲህ በመጽሐፍ ውስጥ የተጠቀሱት ከ600 በላይ በግዕዝ የተጻፉ የኢትዮጵያና እንግዲህ የትርጉም መጽሐፍት ሲሆን እኛ ግን ለዛሬ ሰዓታችን በፈቀደ መልኩ ጥቂቶችን ለማንሳት እንገደዳለን ማለት ነው። በነገራችን ላይ ብዙ ሰዎች በግዕዝ የተጻፉ መጽሐፍትን ሁሉንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ብቻ የሚሰብክ ስለሚመስላቸው እንግዲህ በግዕዝ የተጻፉት ሁሉ መጽሐፍት ሃይማኖታዊ አድርጎ መመልከት ይስተዋላል። እንደዚህ አይነት ነገሮች አሉ ከአመለካከት አንጻር ማለት ነው። እውነታው ግን እንደሱ አይደለም። በርካታ የጥበብ መጽሐፍት አሉ በዚህ ቋንቋ የተጻፉ። አሁን ለምሳሌ ስነ ጠፈር፣ ስነ ፍጥረት፣ ስነ ከዋክብት፣ ስለ ፍልስፍና፣ ስለ ሕክምና ጥበብና ስለ ማዕድናት፣ ስለ ከበሩ ድንጋዮች ከዚህ ቀደም
በፕሮግራማችን ላይ
አንስተነዋል። ከዚህም በላይ እንግዲህ በርካታ መጽሐፍት እንግዲህ ከሃይማኖታዊ አስተምሮና ከገድል መጽሐፍት በተጨማሪ በግዕዝ ተጽፈዋል ማለት ነው። ይህ ማለት ደግሞ የግዕዝ መጽሐፍት እንግዲህ በመላው የኢትዮጵያ ሕዝብ እንጂ የአንድ ሃይማኖት ብቻ እንዳልሆነ ማሳያችን ነው ማለት ነው። ይህን እንግዲህ ስለተረዱም ይመስላል ነጮቹ በየዘመኑ የግዕዝ መጽሐፍትን ከማሸሽ ያልተቆጠቡት።
አዎ፣ ከኛ በተሻለ ስለ ግዕዝ መጽሐፍት ወይም ስለ ብራና ጽሁፎች ነጮቹ ብዙ ምርምርም አድርገዋል፣ ብዙ ስራዎችንም ሰርተውበታል። ባሉን ሰዓቶች ለማንሳት ከምንሞክራቸው መጽሐፍት መካከል የመጀመሪያው መጽሐፍ መጽሐፈ አክሲማሮስ ነው። መጽሐፈ አክሲማሮስ እግዚአብሔር ስለፈጠራቸው 22ቱ ፍጥረታት በዝርዝር የሚያብራራና የአዳምና ሔዋንን ከገነት ስለመባረር የሚገልጽ፣ ስለ ሳጥናኤል አወዳደቅ የሚናገር መጽሐፍ ነው። ደራሲው የቆጵሮሱ ደሴት ኤጲስቆጶስ ቅዱስ ኤጲፋኒዎስ ናቸው። የዚህ መጽሐፍ ስሙ ትርጉሙ 6 ቀን ማለት ነው። ኪዳነ ወልድ ክፍሌ ገጽ 219 ላይ እንዲህ ይላሉ። የስድስቱን ቀን ስነ ፍጥረት አምልቶና አስፍቶ የሚናገር 22 ብሎ የሚቆጥር የቅዱስ ኤጲፋኒዎስ መጽሐፍ ስም ነው ብለው ይተረጉሙታል የቃሉን ትርጉም። መጽሐፉ ከአረብኛ አክሲማሪስ ከሚባለው ወደ ግዕዙ በዘርዓ ያዕቆብ ዘመን ነው የተተረጎመው። ኤርነስት ትራምፕ በ1882 እንደ አውሮፓውያን አቆጣጠር ማለት ነው በጀርመንኛ ትርጉሙ አሳትሞታል። ግሬምቦ የተባለ ጸሐፊም በ1913 አጥንቶታል ይህንን አክሲማሮስ የተሰኘውን መጽሐፍ።
በተከታታይነት ደግሞ እንግዲህ የታሪክ መጽሐፍ ስለሆነው እንግዲህ ስለ መጽሐፈ ታሪክ ነው። ይህ መጽሐፍ እንግዲህ የኢትዮጵያ ነገስታት ዝርዝር የያዘ ሲሆን ከሌሎቹ ተመሳሳይ ርዕስ ካላቸው መጽሐፍት የሚለይበት ለነገስታቱ የተደረሱትን ግጥም ጨምሮ ማቅረቡ ነው ለየት የሚያደርገው ማለት ነው። ይህን የታሪክ መጽሐፍት እንግዲህ ከያዙት ቅጂዎች አንዱ ፈረንሳይ ሀገር የሚገኝ ሲሆን መለያው ቁጥር ደግሞ BN 143 ነው ማለት ነው። ይህ መጽሐፍ ማለትም እንግዲህ መለያ ቁጥሩ BN 143 የሆነው ያጻፉት ደጃዝማች ኃይሉ ናቸው። በመጽሐፉም የተካተቱት ነገስታት እንግዲህ ዋና ዋናዎቹ ለመጥቀስ እንሞክራለን ማለት ነው። ለምሳሌ ንጉሰ ይስሐቅ አለበት፣ በእደ ማርያም፣ አምደ ጽዮን፣ ዘርዓ ያዕቆብ እና ደግሞ ለግራኝ ወረራ የተገጠሙ ግጥሞችን ጨምሮ የነገስታትን ታሪክና የተባለላቸውን ግጥሞች ጨምሮ የያዘ የታሪክ መጽሐፍ ነው ማለት ነው መጽሐፈ ታሪክ።
በነገር ላይ በጣም በርካታ ስለ ነገስታት የሚያትቱ መጽሐፍቶች አሉ፣ በግዕዝም በአማርኛም የተተረጎሙ። ግን ይሄኛውን መጽሐፍ ለየት የሚያደርገው በዛን ጊዜ ማህበረሰቡ ስለነዚያ ነገስታት ይል የነበረውን ግጥም ጨምሮ አምልቶና ሰፋ አድርጎ በውስጡ መያዙ ለየት ያደርገዋል ማለት ነው።
በሶስተኝነት የብዙ ተመራማሪዎችን ትኩረት ስለሳበው መጽሐፍ እናነሳለን። መጽሐፈ ፊሳልጎስ ይሰኛል። ይህ መጽሐፍ ምንጩ ግሪክ ሲሆን ይዘቱ ደግሞ ስለ እንስሳትና እጽዋት ተፈጥሮ መተረክ ነው። መጽሐፉ በአጠቃላይ 48 ምዕራፎች ሲኖሩት 42ቱ ስለ እንስሳት፣ ሁለቱ ደግሞ ስለ እጽዋት እንዲሁም አራቱ ስለ ማዕድናት የሚናገሩ ክፍሎች ናቸው። መጽሐፉ እንስሳት በመጽሐፍ ቅዱስ ውስጥ ያላቸውን ፍቺ በማስረዳት አስገራሚ ማብራሪያዎችንና ተምሳሌታዊ የሆኑ ፍቺዎችንም በመስጠት ያትታል። በበርካታ ቋንቋዎች የተተረጎመና በርካታ ምሁራኖችም የምርምር ትኩረታቸውን ስበው ጥናትም ያደረጉበት ሰፊ የጥናት መስክ ነው ማለትም ያስደፍራል። እዚህ ላይ አድማጮች ቀለል ባለ አቀራረብና ብዙዎቹ ጋር እንዲደርስ በዲያቆን ዳንኤል ክብረት ተዘጋጅቶ ስለዚሁ መጽሐፍ ሀተታውንም አክሎበት የተዘጋጀ መጽሐፍ አለ። በተጨማሪም ደግሞ በአንድሮሜዳ የቴሌቪዥን መርሃ ግብር የምናውቃቸው እንዲሁም በርካታ መጽሐፍትን ያደረሱን መጋቢ ሐዲስ ሮዳስ ታደሰም መጽሐፈ ፊሳልጎስ በግዕዝና በአማርኛ በሚል ርዕስ ስለዚሁ መጽሐፍ ጽፈው እንግዲህ አድርሰውናል ማለት ነው።
በአራተኛ ደረጃ ደግሞ መጽሐፈ ስርዓተ መንግስት የተሰኘ አለ። ይህ ሰነድ እንግዲህ በመካከለኛው ዘመን የነበረውን የቤተ መንግስት ስርዓትና ታሪክ የያዘ ሲሆን በውስጡ የተለያዩ ክፍሎችን ይዟል። ከክብረ ነገስት እንግዲህ የተቀዳ በሰሎሞናዊ መንግስት አመጣጥ ታሪክ ስርዓተ ንግስ ማለት ነው። አዲስ ንጉስ ሲነግስ ያለውን የስርዓተ ስርዓት የሚተርክ ነው ማለት ነው። በተጨማሪም እንግዲህ በቤተ መንግስት ያሉት ሹሞች የአቀማመጥ ቅደም ተከተላቸውን በዝርዝር ይዟል ማለት ነውና የተጻፈውም እንግዲህ በአጼ ሰርጸ ድንግል ዘመን ሲሆን በኋላ እንግዲህ በታላቁ ኢያሱ ዘመን እንደተሻሻለ ይገለጻል ማለት ነው። መጽሐፈ ስርዓተ መንግስት።
በተከታይነት የምናገኘው ደግሞ አውደ ነገስት ነው። ይህ መጽሐፍ ለየት የሚያደርግ ይዘት አለው።
እሺ።
በ15ኛው መቶ ክፍለ ዘመን አካባቢ እንደተዘጋጀ የሚገመተው አውደ ነገስት መጽሐፍ ይዘቱ የሰዎችን የወደፊት እጣ ፈንታ የሚናገር ነው። መጽሐፉ በበርካታ የብራና ቅጂዎች በህትመትም የሚገኝ ሲሆን አገልግሎት የሚሰጣቸው ወይም ተጠቃሚዎቹ ማለት ነው። ይህ መጽሐፍ በአገልግሎት የሚውልላቸው ሰዎች በልዩ ልዩ የጤና መታወክና የወደፊት እድል ሁኔታቸው ላይ የሚጨነቁ ሲሆኑ ከዚህ መጽሐፍ በመነሳት አገልግሎት ይሰጣቸዋል ማለት ነው። የሚሰጣቸው ደግሞ አውደ ነገስት ገላጮች ወይም አዋቂዎች በሚባሉ የሃይማኖት ትምህርት ቀመስ በሆኑ ሰዎች ነው እና ይህ መጽሐፍ በዘመንፈስ ቅዱስ አብርሃም የታተመ ሲሆን በአካዳሚያዊ ዘርፍ ግን ብዙም ትኩረት አይሰጠውም። ምክንያቱም ብዙ መላምቶች ሊሰጡ ስለሚችሉ ከባዕድ አምልኮ ጋር በተገናኘም ብዙ ጊዜ እንዲህ አይነት ጥበባትን ገሸሽ በማድረግ በባዕድ አምልኮ መልኩ ስንቀበላቸው ነው የሚስተዋለው እና በርካታ ጥበባት ያሉባቸው መጽሐፍት ግን በግዕዝ ተከትበው ይገኛሉ። እንግዲህ ብዙ አካዳሚው ላይ ምርምር ባይደረግበትም የሚገርምህ ግን ነጮቹ ትኩረታቸውን አልነፈጉትም። ስለዚሁ መጽሐፍ በርካታ ምርምሮችን አድርገዋል።
አዎ፣ ከኛ ይልቅ እንደውም በጣም ብዙ ሲጥሩ የሚታዩትም እነሱ ናቸው። በተለይ ደግሞ ከቅርብ ጊዜ ወዲህ እንደዚህ አይነት ነገሮችን ትታዘባለህ። ሌላኛው እንግዲህ ክብረ ነገስት ይሰኛል ማለት ነው። ይህ መጽሐፍ እንግዲህ እስከ ቀዳማዊ ኃይለሥላሴ ዘመን ድረስ የክብረ ነገስት መጽሐፍ እንግዲህ በኢትዮጵያ ነገስታት ታሪክ ውስጥ ከመጽሐፍ ቅዱስ ቀጥሎ ታላቅ ክብርና ትኩረት የሚሰጠው መጽሐፍ ነው ማለት ነው። እንደ ብሔራውያን ሊቃውንት እንግዲህ መጽሐፉ የሀገር ውስጥ ድርሰት ሲሆን ከዘመነ አክሱም ጀምሮ በስራ ላይ እንደዋለ ይነገራል። ምዕራባውያን አጥኚዎች እንግዲህ በ1314 ዓ.ም. አካባቢ ከልሳነ አረቢ ወደ ግዕዝ እንደተተረጎመ መላ ይመታሉ ማለት ነው።
ይመታሉ።
መጽሐፉ እንግዲህ በበርካታ ታሪኮችን የያዘ ሲሆን በዋናነት ግን ሁለት ዓላማዎች አሉት ማለት ነው። የዚህ መጽሐፍ የመጀመሪያው እንግዲህ የታቦተ ጽዮንን ወደ አክሱም መምጣት መግለጽ ነው የመጀመሪያው ዓላማው ማለት ነው። ሁለተኛው ደግሞ ንግስና በሶሎሞን ልጅ በቀዳማዊ ምኒልክ አማካኝነት ለኢትዮጵያ ነገስታት እንደተሰጠ ይገለጻል። ይህ ክብረ ነገስት መጽሐፍ እንግዲህ በበርካታ ምዕራባውያን ምሁራን የተጠና ሲሆን ከግዕዝ ቋንቋ ወደ ጀርመን፣ ወደ እንግሊዘኛ፣ ወደ ፈረንሳይኛ እና ደግሞ ወደ ዕብራይስጥ ቋንቋ ተተርጉሟል ማለት ነው። በ1994 ዓ.ም. እንግዲህ በስርግው ገላው አማካኝነት ወደ አማርኛ እንደገና ተመልሷል ማለት ነው። በመጽሐፉ እንግዲህ የተመሳከረ እትምና የጀርመንኛ ትርጉም በካርል ቤሴል ተሰርቷል ማለት ነው። እንደገና በጀርመንኛ ትርጉሙ ማለት ነው። እንግዲህ መጽሐፍ ክብረ ነገስት ይሰኛል ማለት ነው።
ሌላኛው ከዚህ ቀደምም በዚሁ የታሪክ ማህደር መርሃ ግብራችን ላይ ስላነሳነው ትልቅ መጽሐፍ ፍትሐ ነገስት ነው የምናየው። ይህ መጽሐፍ የጥንቱ የተጻፈው በሰለስቱ ምዕት ሲሆን ወደ አረቢ በአብርሃም ቀሲስ ከተመለሰ በኋላ በዘርዓ ያዕቆብ ዘመን ጴጥሮስ ወልደ አብድል ሰዒድ ወደ ግዕዝ መልሶታል የሚለው ሀሳብ በብዙ ብሔራውያን ሊቃውንት ዘንድ ሰፊ አሙን መታመንን ያገኛል። እንግዲህ በአካዳሚ መስክ ያሉ አጥኚዎችም ይህንን መጽሐፍ ከ16ኛው መቶ ክፍለ ዘመን በፊት አልተጻፈም ብለው የራሳቸውን ሀሳብም ያቀርባሉ። መጽሐፉ ፍትህ መንፈሳዊና ፍትህ ስጋዊ በሚሉ አበይት ክፍሎች በሁለት ይከፈላል። በኢትዮጵያ ውስጥ እስከ ቀዳማዊ አፄ ኃይለሥላሴ ዘመነ መንግስት ድረስ እስከ ዘመኑ ማብቂያ በሀገሪቱ ውስጥ ሕግን በተመለከተ ቀዳሚ ማጣቀሻ መጽሐፍት ሆኖ ለረጅም ዘመን አገልግሏል። መጽሐፉ በመጀመሪያ በጣሊያናዊው ጉይድ ከዛም ደግሞ በጳውሎስ ጻድዋ ተጠንቷል። እንግዲህ በተለያዩ ጊዜያቶች በግዕዝም በአማርኛም ተተርጉሟል፣ ታትሟል።
እንግዲህ መግቢያችን ላይ እንደገለጽንላችሁ በጣም በርካታ የግዕዝ መጽሐፍት ናቸው ለመጥቀስ እንደሞከርነው ማለት ነው። በዚህ መጽሐፍ እንግዲህ የተካተቱት ካለን ሰዓት አንጻር ለዛሬ ይሆናል ያለውን መጽሐፍት እንግዲህ አንስተናል ማለት ነው በተወሰነ በሀሳብ ደረጃ። በሌሎች ዝግጅቶቻችን እንግዲህ ስለ መጽሐፎቹ ይዘት በስፋት እንመለስባቸዋለን እንግዲህ ብለን እናስባለን። ለዛሬ ግን እንግዲህ መጽሐፈ አክሲማሮስን፣ መጽሐፈ ታሪክን፣ መጽሐፈ ፊሳልጎስን እና ደግሞ መጽሐፈ ስርዓተ መንግስትን፣ አውደ ነገስትን፣ ክብረ ነገስትን፣ ፍትሐ ነገስትን አንስተን እንግዲህ ስለ መጽሐፍቱ ይዘት በጥቂቱ ብለናቸዋል። የመረጃችን ምንጭ ግን መግቢያ ላይ እንደጠቀስነው በቀሲስ ዶክተር አምሳሉ ተፈራ የተዘጋጀው ነቃ መጽሐፍት ነበረ ማለት ነው።
አዎ፣ ትርጉሙም የመጽሐፍት ምንጭ ወይም የመጽሐፍት መገኛ ማለት ነው። ከዚህ በፊት ጥያቄ አድርገንም አቅርበነው ነበረ ይህንኑ ሀሳብ። ብዙ መጽሐፍቶች ቢኖሩም ዛሬ ግን ለቅምሻ ያክል በዚህ ማህደራችን እኚህን መጽሐፍት ፈልገው አድማጮቻችን የበለጠ እውቀትም ለማግኘት ከእነዚሁ መጽሐፍት ጋር በተገናኘ ምርምር አድማሳቸውንም ወደ እነዚህ መጽሐፍት ማየት እንዲችሉ ለመጠቆም ያክል ነው። ሰፊ ጥበባትን የያዙ ሌሎች በርካታ መጽሐፍት አሉ። በቀጣይ በሌሎች መርሃ ግብሮቻችን ላይ እንግዲህ እነዚህን መጽሐፍ እየመረጥን ከዚህ በፊት ስለ መጽሐፈ ሄኖክ በሰፊው አንስተን ፕሮግራም ሰርተን ነበረ በሁለት ክፍል። በቀጣይም እንግዲህ እንዲሁ አይነት ቅድም እንዳነሳናቸው እንደ አውደ ነገስት አይነት መጽሐፍቶች በትልቁ የጥናት ዘርፎችንም እንግዲህ እኚህ አጥኚዎቹንም ትኩረታቸውን ስበው ብዙ ምርምርም እያደረጉባቸው የሚገኙ መጽሐፍትም ስላሉ እነሱም በሌሎች ፕሮግራሞቻችን ላይ እናነሳለን። ለዛሬ ግን የታሪክ ማህደራችንን እንዲህ አጠር አድርገን አቀረብነው ማለት ነው።